አሁን እንደዚህ አይነት ወሬ ሲወራ፣ አሁን ለምሳሌ አንዳንዱ ዘግይቼ ከአመት በኋላ ከ2 አመት በኋላ የምሰማው ወሬ አለ። አሁን የዚች የልጅ ልጅ ያለችው ሀብታም ነች፣ ነጋዴ ነች፣ በሞኖፖሊ የያዘች ነች ምናምን የሚባል በቅርቡ ልሰማውም ስለሚቀፈኝ አልሰማውም። ብዙ ጊዜ ጨቅጭቆ ሰው እንዲህ እየተባለ ነው፣ ለምንድን ነው መልስ የማትሰጡት ሲለን ነው። አሁን ማን የምትባል ነች ብዬ ጠየቅኩ። ምክንያቱም የእኔ ልጆች ሁለቱ ልጆች ናቸው፣ ሁለቱ ወንዶች ናቸው። እዚህ ሀገር ነው ያሉት፣ ተማሪዎች ናቸው። አንዱ ተመርቋል። እና ከየት ያመጡልኝ ልጅ ነች ደግሞ አልኩ። ኧረ እናውቃታለን አሉ አንዳንዶች። ይችን ደግሞ የአባይ ልጅ አሏት አሉ አንዳንዶች፣ ውጭ የነበሩ ሰዎች። ስሟን አላቃት፣ አይቻት አላቅ፣ ወሬዋ እንኳን ሰምቼ አላቅ። እንደዚህ ከተወራ ለምንድን ነው እንዲህ የሚለጠፍ እንዲሁ ከመሬት ተነስቶ ምን ለማለት ነው? ያው ቅድም ያልከው ዓላማ ስላለው ነው። እና ይሄ ለጊዜው የሚፈጥረው ነገር አለ፣ ግን ይሄን ተቋቁመን መሄድ መቻል አለብን። እኛ የህዝብ ኃላፊነት፣ የመንግስት ኃላፊነት ስትይዝ እንደዚህ አይነት ነገሮች ሊመጡ ይችላል። አሁን ባለው በተበላሸ የኛ የሀገራችን የማጥላላት፣ የአሉባልታ፣ የጥላቻ ፖለቲካ ደግሞ ወደ ባሰ ደረጃ ወርደዋል በጣም፣ እና የዛ ውጤት ነው። እና ይሄ ይጎዳል። ከኛም አልፎ እስከ ቤተሰብ ይሄዳል። እስከ መጥፎ ስሜት የሚያሳድር ይሆናል ለጊዜው። ግን በኋላ ይሄን ተቋቁመን ካልሄድን የዓላማ ሰዎች፣ የዓላማ ጽናት ያለን አንሆንም። ከመጀመሪያውም ሞትንም ተቀብለን መከራንም ተቀብለን ነው የገባንበት ይሄ ዓላማ። ስልጣን ፈልገን አይደለም፣ ምቾት ፈልገን አይደለም በረሃ ይሄድ ነው። እስካሁንም የሚያቆየኝ ዓላማውና የሰማዕታቱ አደራ ነው እንጂ ከዚህ ስራ የሚገኝ በህጉን አክብረህ እስከሄድክ ድረስ፣ ስነ ምግባርህን ጠብቀህ እስከሄድክ ድረስ ሸክምና እዳ እንጂ የሚገኝ material ጥቅም የለም። የሚገኝ ደስታም የስነ ልቦና ደስታ፣ የስኬት፣ ህዝብ ሀገር ተሻሽሎ ማየት እንጂ የ material ጥቅም የለም። እኔ አሁን እስካሁን ቤት አልሰራም። ስንፍና ነው ሊለኝ ይችላል። አንዳንዶቹ ስንፍና ነው ይለኛል። Expert ኦች ደሞዛቸውን አጠራቅመው ይሰሩ የለ ወይ? አንድ ክፍልስ መስራት አቃተህ ወይ? የቤተሰብ commitment ሊኖረኝ ይችል ይሆናል። አንድ ካሬ መሬት ያልወሰድኩ ሰውዬ፣ አንድ ክፍል ቤት ያልሰራሁ ሰውዬ፣ ሁለት ልጆችን ከማስተማር አልፌ ሌላ አቅም የሌለኝ ሰውዬ፣ የትም ቦታ ቢፈለግ የኔ ንብረት ይሁን የኔ ገንዘብ የሚባል ካለ ይወሰድ ብቻ ሳይሆን ልጠየቅ። በዚህ ሁኔታ እያለው እንደዚህ አይነት ነገር ሲል አልበሳጭም። ስለሚገባኝ ፖለቲካ መነሻ የሚፈጥረው ስሜት ሌሎች ጋር፣ ቤተሰብ ጋር፣ ምን ጋር ግን ጥሩ አይደለም። እኔም እንደ ሰው ሲበዛ ሊነካኝ ይችላል፣ ግን እወጣዋለሁ፣ እሻገረዋለሁ። አሁን በቃኝ ብለናል። በቃኝ ብለን ወጥተናል። ፓርላማ ላይም ብዙ ጊዜ አልገኝም። በጣም ልዩ የግድ መገኘት ያለብን ነገሮች የግድ ተገኙ ስንባል አልፎ አልፎ ነው የምንገኘው። ከአሁን በኋላም በሚቀጥለው ምርጫ ጠቅልለን መውጣታችን አልቀረም። እድሜ ካለ ይበቃናል። ሰርተናል። ላገለገልነው የሚያውቀው ያመሰግናል። ሌላ ትርጉምና ሌላ ስም የሚሰጠን ደግሞ ግድ የለም። ሀቁ ይወጣል፣ እውነቱ ይወጣል እና በዚህ መንገድ ነው የምንረዳው።